ክርስቲያኖች በግፍ የተጨፈጨፉበት ዕለት እንኳን አደረሳችሁ። ሁላችሁም follow፣ like እና share ማድረግን እንዳትረሱ። ነሐሴ 23 በዚች ቀን የንስጥሮስን ትምህርት ስላልተቀበሉና ስላወገዟቸው ጺማቸውን ነጭተው ጥርሳቸውን አውልቀው በግፍና በመከራ ከሰባቱ ደቀ መዛሙርታቸው ጋር ወደ ደሴተ ጋግራ ልኳቸው በዛው ያረፉት የወቅቱ የእስክንድሪያ ሊቀ ጳጳስ ቅዱስ ዲዮስቆሮስ ካረፉ በኋላ በወቅቱ የነበሩ ክርስቲያኖችም በእርሳቸው ፈንታ ደቀ መዛሙርታቸውን አባ ጢሞቴዎስን ሊቀ ጳጳስ አድርገው ለመሾም ሲሞክሩ የወቅቱ መናፍቅና ጨካኝ ንጉሥ ሊዮን ግን አብሮታሪዎስ የተባለ መናፍቅ ጳጳስ ሾሞባቸው የተሾመው ጳጳስም በቤቱ ሙቶ በመገኘቱ ተከታዮቹ ወደ ንጉሱ ሂደው ክርስቲያኖች አንተን በመናቅ የሾምከውን ጳጳስ ገድለው ያለ አንተ ፈቃድ ሌላ ጳጳስ ሊሾሙ ነው ብለው ነገር ስለሰሩ ጨካኙና አረመኔው መናፍቁ ንጉሥ ሊዮን ወታደሮቹን ልኮ ክርስቲያኖቹን ባሉበት ጨፍጭፉ የሚል አዋጅ አወጥቶ በዚች ቀን 30,000 የእስክንድሪያ ክርስቲያኖች የተጨፈጨፉበትና በሰማዕትነት የሞቱበት ዕለት ይታሰባል። ቅዱስ ድሚያኖስ ሰማዕትም ዓመታዊ በዓሉ ይታሰባል። ቅዱስ ዳዊት ልበ አምላክ ነቢየ ጽድቅ፣ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ቅዱስ ሶሎሞን ጠቢብ ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ ቅዱስ ዳንኤል ነቢይ፣ አባ ሳሙኤል፣ አባ ስምዖንና አባ ገብርኤል ወርሃዊ በዓላቸው ይታሰባል። የምንችል መልካቸውን ገድላቸውን ደግመን በስማቸው ምግባር ትሩፋት ፈጽመን የተገባላቸውን ቃል ኪዳን እንድንወርስ አምላከ ቅዱሳን ይርዳን።